ምሬን ነው። ከእሷ ጋር አብሬ ነው ያለቀስኩት። እኔ የእናትየዋ ማልቀስ ብቻ ሳይሆን የልጅቷ ስቅስቅ ብሎ ማልቀስ በጣም ነው አንጀቴን የነካው ማለትም ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ በጣም የሚያስጠላ እኛ ስደት ላይ ያለንን የሚመለከት አንድች የቤት ሰራተኛ አንድች እህታችን እነ ጽጌ ሮያል ጋር ምሰራ ማለትም ነው prank እናረጋለን ብለው 5000 የኢትዮጵያ ብር ጠፋኝ ብለው ማለትም ነው። የምሬ ነው። ስታነባ ከእሷ እኩል ነው ያነባሁት። የእሷ ማንባት ሳያንሳቸው ልጅቷ ልጅ በልጇ ፊት በዛ ላይ ምንም ቢሆን እኮ ድሃ ያጣ ሰው እኮ ማንኛውም እኛ ሰራተኛ ሆነን እናውቀዋለን። የእሷን ቁስል ጠንቅቀን ነው የምናውቀው። እኛ ሰው ቤት ስንሰራ የአረብ ልጆች ራሱ የሆነ ልብስ የት ነው እንደዚህ ሲሉን ራሱ እንዴት ውስጣችን እንደሚሰበር እኛ የምናውቀው። ግን እናንተ አንድ ሀገር ላይ ኖራችሁ በአንድ ቋንቋ እያወራችሁ በዚህም ልክ የሰውን ሰው ታስለቅሳላችሁ። እዚህ የእናንተን prank ቀቅላችሁ ብሉት። እሷ ስለ prank ምን የምታውቀው ነገር አለና ነው። እና ለዚህ ላለቀሰችው እንባ ካሳ ካሷት ማለት ነው። ጥሩ ስጦታ ይገባታል። ለምን ነገ እኮ እኛ ምን እንደምንሆን አናውቅም። በዚህን ልክ በምስኪን ላይ መጫወት የለብንም። ምስኪንን ማስለቀስ የለብንም። ልቧ ተሰብሯል። ምናክል ልጅቷ እኮ እንታረክ ስትያት ምናክል እንትን እንዳለች እንዳዘነች አይተሻል አይደል? ምናክል ስቅስቅ ብላ ምን ልግዛልሽ ስትያት ሁላ ምንም አልፈልግም ነው ያለችሽ ማለትም ነው። በዚህን ልክ የወረደ prank አታርጉ። በቃ ድሃ ላይ አትቀልዱ። ለቀልድም ቢሆን በተለይ በተለይ በቤት ሰራተኛ ላይ አትቀልዱ። እኛ አይተነዋል፣ እናውቀዋለን። እኛ የምንኖርበት ህይወት ስለሆነ ማለትም ነው። ለምንድን ነው እናንተ እንደፈለጋችሁ ዘና ፈታ ስትሉ እሷ ኩሽና ላይ ስትርመጠመጥ ከእናንተ እኮ የተሻለ እንትን ይኖራታል። አላደላትም። እሺ ያላደላትን እህታችንን በቁስል ላይ ቁስል አትጨምሩባት። በቃ ልቧ ተሰብሯል። እንክትክት አድርጋችሁ ነው ልቧን የሰበራችኋት። አይደለም እሷ እኔ በእሷ ቦታ ሆኝ የእኔ ልብ ራሱ እንዴት እንትን እንዳለ እንደ ቆሰለ ልነግራችሁ አልችልም። በዚህ prank ማለትም ነው። እናትየዋ ብቻ ብታረጉ እኮ ችግር የለውም። ልጅቷ ፊት ለልጅቷ አእምሮ እንኳን ትንሽ አታስቡም? ህፃን ልጅ እኮ በልጅ አእምሮ የያዘውን ነገር እኮ መርሳት አይችልም። በዚህን ልክ የወረደ prank አታርጉ። ለእሷ ደግሞ ከቻላችሁ ጥሩ ነገር እንትን በሏት፣ ካሷት ማለትም ነው። ይቅርታ መጠየቅ ደግሞ እንደዚህ አይደለም። የምሬን ነው። አሁን እኮ ሚዲያ ላይ እንትን የሚል ሶስታችሁ ሶስታችሁ ብትደራረጉ ደስ ይለኛል። ليش እሷ ምስኪኗ ላይ ليش ለምን አስፈለገ ምስኪኗ ላይ prank? የምሬን ነው። አንዳንዴ እኮ አንዳንዴ ማለት ነው የምሬን ነው ከሀገራችን መዳሞች የሰው ሀገር መዳሞች ይሻላሉ። የምሬን ነው። ለእኛ ሞራን እኮ በጣም ነው የሚጠነቀቁት አንዳንዶቹ እንጂ እኮ ለሰራተኞቻቸው ሞራን በጣም ይጨነቃሉ። እናንተ አሁን ሌላ ቤት ሄዳችሁ ብትሰሩ እንደዚህ ተቀጥራችሁ እየሰራችሁ እንደዚህ ብትባሉ ምን አክል እንትን ነው የሚሰማችሁ? ቅስማችሁ ይሰበራል። የምሬን ነው። እኔ ከእሷ በላይ ልቤ እንክትክት ነው ያለው። ቅስሜ ስብርብር ነው ያረጋችሁት። ቅስሜ ስብርብር ነው ያረጋችሁት። ብቻ እኔ እንጃ ብቻ አላህ ልቦና ይስጣችሁ። በዚህን ልክ ምስኪን ላይ አትጫወቱ ማለትም ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ subscribe አድርጉኝ። የምሬን ነው። ድሃ ስትሆኑ ዞር ብሎ የሚያያችሁ የለም። ድሃ ስትሆኑ የጠፋ ነገር አይታችኋል። እንግዲህ መቼም የመዳም ቅመሞች ይህ አይነገራችሁም። አይተነዋል፣ እናውቀዋለን። የሆነ ነገር ጠፋ ሲባል ምናክል እንደምንደነግጥ፣ የሆነ ነገር ስንባል ምናክል እንትን እንደምንል እኛ እናውቀዋለን። ልጅቷ እስኪ እዋት፣ እቺ ህፃን በህፃን ፊት እናቷ ስትሰቃይ እናቷ ስቅስቅ ብላ ስታለቅስ ምናክል እንትን እንደምትል ልነግራችሁ አልችልም። ምናክል ውስጧ እንደተሰበረ፣ ምናክል ውስጧ እንደተጎዳ እሷና እሷ ናቸው የሚያውቁት ማለትም ነው። እንደዚህ መሆን አልነበረባቸውም። እና እንዲሁም ከነሱ ይልቅ የምሬን ነው ወንዱ ልጅ እኮ በጣም ነው ያዘነው። በቃ እኔ እንጃ፣ ወይኔ እኔ እንጃ። እኔ አንጀቴን የበላው ቪዲዮ ማለት ይሄ ቪዲዮ ነው። ለምንድን ነው ባልዞርኩኝ ብዬ ነው ራሴን እንትን ያልኩት። ዞር ዞር ስል ነው ያገኘሁት ማለት ነው። እና በጣም ነው ልቤ የተሰበረው። በጣም ነው ያዘንኩት። ምስኪን ላይ እኔ በህይወቴ ምስኪን ላይ የሚጫወት ሰው አልወድም።
ያው እሷ እኮ የሚጫወቱ መስሏት ልጅቷ መጀመሪያ እኮ ከእሷ ጋር እየተጫወተች ምናምን ነበረ። ግን የምታሳዝን ልጅ፣ ውይ አንጀቴን የበላችሁ ልጅ የኔ እናት፣ እንባዋ ሲፈስ እኮ ከእሷ ጋር ነው እንባ የፈሰሰው። ለምን ግን እንደዚህ ለምንድን ነው የምታረጉት? አያሳዝናችሁም? የራሳችሁ ልጅ እንደዚህ በእናንተ ፊት የሆነ ሰው እንትን ሲላችሁ በልጃችሁ ፊት እንደዚህ ታደርጋላችሁ? ይሄ የማይደረግ ነገር ነው። ድጋሚ እንዳይደገማችሁ። Prank የሚባለው ነገር ከእናንተ እርስ በርሳችሁ ተደራረጉ። በእሷ ፊት ሁለተኛ እሷ ያው ስራ እየሰራች ነው፣ ኩሽና ላይ ሆና ማለትም ነው። ኩሽና እየሰራች የሰው ቤት ነው። በቃ ስንት ነገር አለ፣ ስንት ሀሳብ አለ። ብቻ አላህ ይሁነን፣ እኛ እናውቀዋለን፣ ስደት ያለ ነው። እሷ ኩሽና ላይ ሀገሬ ሰላም ነው ምንም የለብኝም ብላ ስራዋ እየሰራች ነው። እንደገና ይሄ ነገር ተፈጠረ ብለው prank ያደረጓት ማለት ነው። ብር ጠፋ፣ 5,000 ብር እዚህ ጋር አስቀምጬው ነበር ተደጋጋሚ ሲባል እኛ እናውቀዋለን። የሰራተኛ ቁስል ሰራተኛ ሆኖ ያየው ያውቀዋል። የሰው ፊት ምናክል እንደሚገርፍ እኛ የሰው ፊት ያየን ሰዎች እናውቀዋለን። ስለዚህ አታስለቅሱን፣ የምር አታስለቅሱን። በተለይ በተለይ ለእኛ ዘኑልን፣ ለእኛ ለመዳም ቅመሞች ዘኑልኝ። የምሬ ነው። በጣም ነው ያስለቅሳችሁ።